አይናችሁ ደም የሚለብስ ቡዳዎች፣ ቡዳዎች፣ ጌታ ቡዳዎች፣ ሰውን ቅርጥፍ አድርጋችሁ የምትበሉ፣ ከመምከር ለመዘባበት፣ ሰውን ጥሩ ነገር ከመመኘት የነበራችሁ ለቤት ሰዎች፣ አንዳንድ ትርኪ ምርኪና አነስተኛና ጥቃቅን ሰዎች ያው like ራሳቸውን እንደ ንጹህና እንደ ጻድቅ አድርገው ለማስመስከር ስለሆነ የሚጥሩት፣ እኔ ደግሞ ከእንደዚህ አይነት አቧቻሪና አምባጓሮ group ውስጥ ስላልሆንኩኝ እዛ ቦታ ላይ በእርግጥ ቦታ አይደለም፣ ደረጃ አይደለም፣ መግባት ያልነበረብኝ ቦታ የመጣሁት like እየወቀሱን ስለነበረ፣ እኛን እየወቀሱ እነሱ ደግሞ በጣም ጥሩ ሰዎች እንደሆኑ አድርገው እያወሩ ስለነበረ ለራሴ መልስ ልመልስላቸው ነው እዛ ጋር የሄድኩት እንጂ መጥነውኝ ብላ ብላ ከነሱ ጋር ማውራት ኖሮብኝ ምናምን ብላ አይደለም። እሺ እንድትረዱ ቤተሰብ፣ በተለይ ብዙ የተናደዳችሁብኝ ቤተሰቦች አላችሁ። የምሬ ነው የምላችሁ። ይሄ ከእነሱ ጋር እንደዚህ አይነት ወሬ ሲጀመር አይታችሁኝም አታውቁም። እነሱ ተደራጅተው እርዳታም ሆነ ምንም ሲለምኑ ብልሽን ታውቂያለሽ፣ አይተሽኝ አታውቂም። አንድ ቀን ነው በህይወት ያደረኩት። እሱም በሆነ ምክንያት ነው እርዳታ ብለው ገብተው እንትን ያልኳቸው እና ታውቃላችሁ። ግን እዛ ጋር የሚወራው ነገር እርዳታ ያሰባሰቡት like በሌላ፣ አብሮ የበላውን በሌላ አድርገው ሲያወሩ ስለ ራሴ ነው፣ የራሴን ስም ለማጽዳት ነው የገባሁላቸው። ደግሞ እዚህ ጋር የተፈጠረውን ጎራ እኔ በደንብ አድርጌ ያስረዳቸዋለሁ። ምን እንደሚፈለግ ነግራቸዋለሁ። እሺ፣ በተቀረ ሰውን ለመርዳት ሰው ምክንያት አይፈልግም። በዚህ አምናለሁ። አንድ ሰው ለመርዳት ምክንያት አይፈልግም።
እኮ ነው አላስገባም ብል I don't understand። ፎቶዬን somewhere ያዘቃዘቃችሁበት ምክንያት አልገባኝም። To be honest ሊያ አልገባኝም። ፎቶዬን አዘቅዝቀሽ የሆነ ቤት ገብተሽ ብገባ ልነግራቸው የነበረው 25,000 ብር እንደሰጠሁኝ የምርቃቱ ቀን እና 50,000 ብር ጨምሬ እንደረዳኋት እሱን ልነግር ነበረ። እኛ እሱን እኮ አልነበረም በሰዓቱ የፈለግነው፣ ቲጂ በምን ምክንያት እዚኛው ደረጃ እንደደረሰች ለመረዳት እንጂ ሌላ intention እኮ የለንም። ራስሽን ነፃ ለማውጣት ከሆነ እኔ ጋር ገብተሽ ልታስረጅ የነበረውና ስምሽንም የጠራ ሰው የለም። በቲጂ ዙሪያ የነበራችሁ፣ በመልካሙ ቀኑ አብራችሁ የነበራችሁ ሰዎች የታላችሁ ስንል አንቺ ነሽ አቤት ብለሽ የመጣሽው። ስሜ እንዲህ ሲባል ነው የገባሁት ስትይ ሰው ቤት ላይ ሰምቼሻለሁ። አንቺ ብቻ ነሽ እንደ ቲጂ ዙሪያ የነበርሽው? ብዙ ሰዎች አሉ እኮ። ለምን አቤት እንዳልሽ እኔ አላቅም። የ30 ሰው moderator አንስቼ ባስገባሽም ይሄን አውርተሽ ልትወጪ ከነበረ fair አልነበረም። ስለዚህ የወሰንኩት ውሳኔ ትክክል ነበር ማለት ነው። ከኔ የተሻለ ተደማጭነትም አለሽ፣ ከኔ የተሻለ እውቅናም አለሽ። Page ሽ ላይ ጠርተሻት አውሩን ያልኩሽ። ያ ደግሞ የኔን ፎቶ somewhere ሊያዘቀዝቅ አይችልም። ያጠፋው ጥፋት እኮ የለም። አላስገባምም even ሙሉ በሙሉ ብል መብቴ ነው። እኔ ሊያሰድባችሁ የሚችል ነገር ቤት ከፍታችሁ የለም። የእውነት የቲጂ ጉዳይ ከሆነ አሳዝኗችሁ ቤታችሁን የከፈታችሁት ለጊዜው ችግር ላይ ነኝ እያለች ስለሆነ እኛ ያለችበትን ችግር ስላልተቀበልን ስላላመንን፣ ኧረ እኔ በጣም ነው የደነገጥኩት። ሊያ የምርሽን ነው ያንን ቃል ያልሽው? እነሱ ለሚፈልጉት ነው የሚረዱት። ስለዚህ መኪና እያላትም ቢረዷት ምን ችግር አለው? በቃ ችግር ውስጥ ነኝ ብላለች፣ ይርዷት። እኔ የለኝም መኪና፣ so ለእኔ ከባድ ነው። ሶስት መኪና ላለው ሰው መኪናዬን አልሸጥም እርዱኝ ሲል መርዳት ለእኔ ከባድ ነው። ለእኔ ከባድ ነው። የአረብ ሀገር እህቶች መኪና የላቸውም። አረብ ሀገር ሰርተው ቤተሰቦቻቸውን በወር ምግብ ነው የቀለቡት። በተረፈ ወንድም እህቶቻቸውን ነው ያስተማሩት። ተርፏቸው ሶስት መኪና የገዙ የአረብ ሀገር እህቶች የሉኝም። ስለዚህ እነዚህን እህቶችን ከጉድለታቸው ላይ ትዕግስትን እርዱ አልልም። ሊያ ምንም point የለሽም። የኔን ፎቶ የሆነ ቦታ አዘቅዝቀሽ ገብተሽ ታብራሪያለሽ። እቤቴ እኮ አላስገባም ብዬ ብልም መብቴ ነው፣ መብቴ ነው። ቤቴ አላስገባሽም ብል መብቴ ነው። ፎቶ ሊያዘቀዝቅሽ የሚችል እኔ እና አንቺ ጸብ የለንም። እስከማውቀው ድረስ እኔ ከሊያ ጋር ጸብ የለኝም። ብገባም ልናገር የነበረው ይሄን ነው ስትይ ሰማሁሽ። ሊያሾ ሚጣ።
ሊያሾ እቺ ሊያ ኢትዮጵያ ያለችው?
አዎ። ምን ስላደረግኩ ነው ፎቶ የተዘቀዘቀው? What did I do wrong? እኔና አንቺ ምንም አይነት ጸብ የለንም።
እሱ አይ፣ እሺ፣ ችግር የለም።
No፣ አይ ምንም እንኳን አላጠፋሁኝም። እኔ ለምንድን ነው ፎቶ
አይ ማብራራት ለምን ታብራሪያለሽ? ምን አብራራሽ? ደግ አደረኩኝ አትያት ምን አባሽ አገባሽ?
ሶስት መኪና ላላት ሴት ብር ማሰባሰብ በይፋ መኪናዬን አልሸጥም አለች። ንብረቴን መሸጥ አልፈልግም።
አዲሷ ካድሬ ነች። Okay ደግ አረኩኝ አትይም? እንኳን አረኩኝ መብቴ ነው። እንደዚህ እኮ ማለት ያለብሽ ይህ ምን ማብራራት
አስገርመውኝ አስደንቀውኝ ነው ብታይ።
ለምን ታብራሪያለሽ? እንኳን አረኩኝ። እንደውም እኔ የሚረዳት ካለ ፎቶውን እያስያዝኩኝ አስረግጣችኋለሁ። እስኪ አንድ ብር ሰብስቡ፣ ብር የምትሰበስቡ እስኪ ምን ታረጉኛላችሁ? ያማችኋል። እብድ ባት።
ኧረ ሰው ግን ጨምሯል። እግዚአብሔር እኔ እኮ በቤት ያላስረዳም እኔም አልረዳም ያልኩት እናንተ እኮ በቤታችሁ መርዳት ትችላላችሁ።
ይህን ህዝብ ቦጥቡጦ ቦጥቡጦ እኮ ምን እስኪ ምን ቀረው? ቦጥቡጦስ ቦጥቡጦ የታመመ እንኳን እኮ አይረዳም። አሁን እግዚአብሔር ሰው ቦጥቡጦ ቦጥቡጦ
እንዲህ ሚጣ ትላንትና ብታያት ትደነግጫለሽ። ቃል በቃል እኮ ነው ንብረቴን መሸጥ አልፈልግም ያለችን። ግን 7 ሚሊዮኑ ዕዳ ኬት መጥቶ ይከፈል ህዝብ እርዱኝ እያለች ንብረቴን መሸጥ አልፈልግም። እኔ በጣም ነው የታመምኩት to be honest።
እኔ ግን የሆነ schizophrenia የያዛት ይመስለኛል። Like አይምሮዋ ጤነኛ አይመስለኝም። Honestly።
እና ጸበል ትግባ።
Schizophrenia የሚባለው በአእምሮ በሽታ ምን እንደሆነ ታውቂያለሽ? Like በቃ imagination ነው እንትን የሚላት፣ like በቃ የሌለውን እንዳለ ነው እንትን የምትለው። ጤነኛ አትመስለኝም። እንደዚህ ሰዓት ትላንት የተወሰነ ረጅምም ባይሆን የተወሰነ አንቺ ቤት እያየዋችሁ ነበር። እሱ schizophrenia ያለባት ነው የሚመስለኝ፣ ወይንም bipolar ምናምን የሚባለው በሽታ እንጂ she's not normal።
2 ሚሊዮን መጀመሪያ ነበር guys። ከዛ በማግስቱ 5 ገባ። ትላንትኛ ጋር ሲደርሱ 7 ሆኗል። Maybe ዛሬ 10 ሊሆን ይችላል፣ አላውቅም። እኔ ቤት ትላንት ስደርስ 7 ሚሊዮን ደርሷል። ጸበል ለመግባት በትንሹ 2 ሚሊዮን ያስፈልገኛል ነው የተባለው።
ቤተክርስቲያን ገንብታ ነው የምትገባው?
አይ፣ የተወሰነ ዕዳ ከፍላ ነው ጸበል መግባት የምትችለው። ቴዲም የነገረን እሱን ነው። እኔ እኮ
ወይኔ እኔ እኮ ይህ ህዝብ እኮ ስታሳዝኑኝ እኮ ኢትዮጵያ ህዝቦች።
እኔ 100,000 ስሚ ሚጣ፣ ጠዋት መድኃኒዓለም የቁልቢው ገብርኤል እርዳታን ማድረግ ስለማልችል የራሴ ላስገባልሽ ብዬ ይኸው ሚጣዬ መድኃኒዓለም ምስክሬ ነው።
ምስኪን ነው።
100,000 ብር ልልክላት account ሽን ላኪ ስላት የቴዲ ስልክ ቴዲ ይላል። የቴዲ ስልክ ያንቺን ቁጥር ላኪልኝ በቦቲ ምናውራ የሚል መጣልኝ። ምን ሆና ነው እኔ account ላኪ ስላት የቴዲን ስልክ የምትልክልኝ? ለምንድን ነው እኔ ከቴዲ ጋር የማያወራው? ምን አገባኝ ብዬ ዝም አልኳት። Account አላከችም። አሁን ልክ ይሄ ሚዲያ ላይ ማታ ሳወራ ምን አለች? እኔ አይደለሁም ያየው የጻፍሽውን ቴዲ ነው፣ ቴዲ ነው የጻፈልሽ ስልክ ቁጥሩንና እናውራ ያለሽ ቴዲ ነው አለችኝ። እኔ አይደለሁም፣ ቴዲስ ቢሆን ለምን ያወራኛል ብዬ ዝም አልኩኝ። ግን ያን ሰዓት እግዚአብሔር ስላወጣኝ እንጂ ሚጣ ቢልክልኝ ኖሮ account እዛው ጋር አስገብቼ ልልክላት ነበረ። ታውቂያለሽ። አሁን እኛ እንደ ጥፋተኛ ተደርጎ የኔ ፎቶ ተዘቅዝቆ እኔ እሰደባለሁ። ሊያሾ እዛ ቤት ገብታ ትናገራለች።
የቤቱ host ዋ ማነች? የምትታወቅ host?
እኔ አላቃትም። እኔ ሰው share አደረገልኝ ስሄድ አለች እሷ guest ላይ ነች፣ እሷ ነች የምትናገረው። ልገባ የነበረው ይህንን ልናገር ነው እንጂ ትናንት እዚህ ቤት ስሟን የጠራ ሰው የለም። ያልነው guest ላይ ያሉ ሰዎች እኔ የሚያልኩትኝ በዙሪያዋ ብዙ ሰዎች ነበሩ፣ ወዳጆቿ። እንዴት አልሄዱም? እንዴት አላገኟትም? እንዴት አላዳመጧትም? እርዳታ ለምን አልሰጧትም? አይደለም እንዴት አላገዟትም? እንዴት በሀሳብ አልሰሟትም ነው። ይሄ ስለተባለ ይህንን እንዳደረግኩኝ ልናገር ነበር እንጂ ልገባ ፈልጌ አይደለም አለች። ይሄንን እኮ በዩቲዩብ መናገር ትችላለች። ከዛም ስትገባ አስገብቻታለሁ። የሚገርምሽ ስትልክ moderator ኦች አስወጧት ስትገባ ማለት ነው። ከዛ moderator አንሺ ስትለኝ 30ውም የማነሳቸው ከእሷ ጋር ጸበኛ ናቸው። Which is problem ያለባቸው ልጆች ናቸው። እንዴት ብዬ ነው እኔ የ30 ሰው moderator የማነሳው? Sorry በቤትሽ አውሪ አልኳት። ቤትሽን ክፈቺና እኔ የ30 ሰው moderator አላነሳም። አስበሽዋል? 30 ሰው ሳነሳ እሷ ገብታ እቺን ነገር ተናግራ ልትወጣ።
እኔ አንድ ነገር ልናገር ማሪ፣ እዚህ ያላችሁ 1200 ሰዎች በተለይ አረብ ሀገር ያላችሁ እህቶቼ፣ የኔ ቆንጆዎች፣ እናንተ ቤተሰቦቻችሁን ራሳችሁን ቀይሩ። እውነቴን ነው የምነግራችሁ። ራሳችሁን እንደው ቤተሰብ የሚቅር ራስሽን በቃ ራሳችሁን አውጡ እንጂ ሚዲያ ላይ ከእናንተ በላይ የሚያዋጣ የለም። እኛ አናዋጣም። ምን ያሁን ብጠይቁኝ አላዋጣም። በቃ ስለዚህ ራሳችሁን በቃ እንትን አትበሉ፣ አትርዱ። እየመጣችሁ ሚዲያ ላይ የራሳችሁን ህይወት መቀየር፣ ሳንቲማችሁን አጠራቅማችሁ ቁጥብ አድርጋችሁ የተሻለ ነገር ለማድረግ ለራሳችሁ አድርጉ እንጂ የሆነ ሰው በታመመ ቁጥር መጥተሽ ደሞዝሽን የምትሰጪ አንቺ፣ የሆነ ነገር በሆነ ቁጥር ነው። እንደዚህ አታድርጉ። የሚረዳ የለም፣ አይረዳም። አትሸወዱ። Europe ና አሜሪካን ያለ ሰው አይረዳም። እናንተ ናችሁ የምትረዱት። ስለዚህ ለራሳችሁ አድርጉ። ከሌላችሁ እናታችሁ አትወዳችሁም፣ የወለደቻችሁ እናታችሁ። ስለዚህ እድሜያችሁንም እዛ ከመፍጀት በቃ ለራሳችሁ።